ባለፉት የተወሰኑ ዓመታቶች ውስጥ growth mindset ወይም የእድገት አስተሳሰብ የሚባል ነገር ሰምታችሁ ሊሆን ይችላል። ብዙ ጊዜ በተለያዩ የውጭ ሀገር ሚዲያዎች ወይም motivational speaker ኦች ምን ያህል ጠቃሚና አስፈላጊ ነገር እንደሆነ ሲናገሩ ልትሰሙ ትችላላችሁ። ነገር ግን growth mindset በራሱ ምንድን ነው? ለመለወጥና ለመሻሻል ምን ያህል አስተዋጽኦ ያደርጋል? ይህ አስተሳሰብም እጅግ ጠቃሚ ከሆነ እንዴት ማጎልበት እንችላለን? Growth mindset ተብሎ የሚጠራውን ቃል ለመጀመሪያ ጊዜ ጥቅም ላይ ያዋለችው ዶክተር ካሮል ድዌክ የተባለች አሜሪካዊ psychologist በሺዎች በሚቆጠሩ ህጻናት ላይ ባደረገችው ጥናት ነበር። Mindset በተባለው መጽሐፏ ላይም ዶክተር ድዌክ ሁለት ነገሮችን ታነሳለች። አንደኛው growth mindset ወይም የእድገት አስተሳሰብ እና ሁለተኛው ደግሞ fixed mindset ወይም ውስን አስተሳሰብ ናቸው። እነዚህ ሁለት term ኦችም የሰዎችን አንድን ነገር ለማወቅና ለመማር ያላቸውን አቅምና ራሳችን ላይ የምናስቀምጣቸው አንዳንድ የተሳሳቱ እሳቤዎቻችንን ያነሳል። Fixed mindset ያላቸው ሰዎች አሁን ካሉበት እሳቤዎችና አቅም ማለፍ እንደማይችሉ የሚያምኑ ሲሆን፣ የፈለገ ጠንክረው ቢሰሩና ቢለፉም አሁን ካሉበት ደረጃ አልፎ መሄድ እንደማይችሉ ራሳቸውን ያሳመኑ ናቸው። የዚህ እሳቤ ያላቸው ሰዎች አንድን ነገር ለማሳካት በሚያደርጉት ተግባር ላይ ውድቀት ሲገጥማቸው ደግሞ ደጋግሞ ከመሞከር ይልቅ በውድቀታቸው አፍረው ሙከራቸውን ያቋርጣሉ። እንደዚህ አይነት አስተሳሰብ ያላቸው ሰዎች በውድቀታቸው ምክንያት ሌሎች ስለሚሏቸውና ስለሚያስቧቸው ነገሮች አብዝቶ ይጨነቃሉ። በተቃራኒው የ growth ወይም የእድገት እሳቤ ያላቸው ሰዎች ጠንክሮ በመስራት፣ ጥረት በማድረግና በጊዜ ሂደት በህይወታቸው ከፍተኛ ለውጥ ማምጣት እንደሚችሉ የሚያምኑት ናቸው። የ growth mindset በዋናነት የሚያተኩረው አሁን ያለንበትን ሁኔታና ደረጃ በጊዜ ሂደት ማሻሻል እንደምንችልና የምንፈልገው የአስተሳሰብ ልዕቀት ላይ መድረስ እንደምንችል ነው። የመጽሐፉ ጸሐፊ ዶክተር ድዌክ ባጠናችው ጥናትን መሰረት የ growth ወይም የእድገት አስተሳሰብ ያላቸው ተማሪዎች fixed mindset ያላቸው ተማሪዎችን በከፍተኛ ልዩነት መብለጥ መቻላቸውን ሲሆን፣ መለወጥና ማደግ እንደምትችሉ ማመን የምትፈልጉት ስኬት ላይ እንድትደርሱ ይረዳችኋል። የ growth ወይም የእድገት አስተሳሰብ ውጤታማ የሚያደርገን አዲስን ነገር ለመሞከር ያለን ተነሳሽነት በእጅጉ ስለሚጨምረውና ይህም አዲስ እድሎችንና አጋጣሚዎችን እንድንሞክር፣ ውድቀትንና ወደኋላ የሚጎትቱንን ነገሮች እንዳንፈራ ይረዳናል። ጸሐፊዋም እንደምትለው ከባድና ፈታኝ የሆኑ ሁኔታዎችን አልፈን ስኬታማ ለመሆን የምንሄደው መንገድ የእድገት እሳቤ ያላቸው ሰዎች መለያቸው ነው። የዚህ እሳቤም ነው አንዳንድ ሰዎችን በከባድ ሁኔታ ውስጥ የበለጠ ጎልተው እንዲወጡና ስኬታማ እንዲሆኑ የሚረዳቸው። የእድገት እሳቤ ወይም growth mindset አንዳንድ ሰዎችን የበለጠ ስኬታማ እንዲሆኑ የሚረዳቸው ከሆነ፣ እኛ በራሳችን ህይወት ላይስ ይህን አስተሳሰብ እንዴት አድርገን ማጎልበትና ማሳደግ እንችላለን? ይህን ጥያቄ ለመመለስም የ growth mindset ን በማዳበርና fixed mindset ብለን የምንጠራውን ለማስወገድ እነዚህን ከመጽሐፉ ዋና ያልኳቸውን አምስት ነገሮች አብረን እናያለን። አምስቱን ሀሳቦች ከማየታችንም በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩ፣ በቪዲዮም ከተጠቀማችሁ ለሌሎች share እና like ማድረጋችሁን አትርሱ። ያላችሁንም ሀሳብና አስተያየት በ comment አድርሱን። አንደኛ፣ አንድን ነገር ለማድረግ ምን ያህል ተሰጥኦ አለኝ የሚለው ላይ ሳይሆን ማተኮር ያለባችሁ ያን ለማሳካት ምን ያህል ጠንክሬ እየሰራሁ ነው የሚለው ላይ ነው። ዶክተር ድዌክ በመጽሐፏ እንደምትናገረው በአንድ ነገር ላይ ያለን ልህቀት ወይም በዛ ነገር ላይ genius መሆናችን ብቻውን በቂ አይደለም። ዋናው ቁም ነገር ያለው ያለንን ተሰጥኦና አቅም ወደ ተግባር መቀየራችን ላይ ነው ትለናለች። በአንድ ነገር ላይ የፈለገ ምጡቅ አይምሮ ቢኖራችሁ ያንን አቅማችሁን ከትጋት ጋር ወደ ተግባር ካላወረዳችሁት ምንም ለውጥ አያመጣም። የ growth ወይም የእድገት አስተሳሰብንም ማዳበር ከፈለጋችሁ እራሳችሁን ባላችሁ የአእምሮ አቅም ወይም ተሰጥኦ መለካትን ማቆም መቻል አለባችሁ። ይልቁንስ ትኩረታችሁን አንድ ነገር ለማሳካት የተቻላችሁን ማድረግ ላይ ትኩረት ብታደርጉ፣ በምትሳሳቱም ጊዜ ከዛ ስህተት መማር ላይ ካተኮራችሁ በቀላሉ የ growth mindset ን ማዳበር እንድትችሉ ይረዳችኋል። ሁለተኛ፣ ውድቀትን አዲስን ነገር ለመማር እንደ ጥሩ አጋጣሚ መውሰድ። ሌላኛው የእድገት አስተሳሰብ ወይም growth mindset መገለጫ ከሆኑት ነገሮች ውስጥ ውድቀቶቻችንን አዲስን ነገር ለማወቅና ለመማር እንደ ጥሩ አጋጣሚ መውሰድ ነው። ውስን አስተሳሰብ ወይም fixed mindset ያላቸው ሰዎች ውድቀትን የሚመለከቱት ከራሳቸው የአቅምና ብቃት ማነስ የሚመነጭ አድርጎ ሲሆን፣ ይህም አንድን ነገር ሞክረው ሳይሳካላቸው ሲቀር ይህንማ እኔ ማሳካት አልችልም በማለት ወደ ብስጭትና ተስፋ ወደ መቁረጥ እንዲገቡ ያደርጋቸዋል። ስለዚህ ምንጊዜም በአንድ ነገር ላይ ውድቀት ሲያጋጥማችሁ ያን ውድቀት በአሉታዊ መንገድ ከመመልከት ይልቅ አዲስን ነገር ለማወቅ እንደ አጋጣሚ ብትወስዱት የተሻለ ይሆናል። ውድቀትም ሲገጥማችሁ ተስፋ ከመቁረጥ ይልቅ እነዚህን ጥያቄዎች ራሳችሁ መጠየቅን ልማድ ብታደርጉ መፍትሄ እንድታገኙ ይረዳችኋል። አንድ የሞከርኩት ነገር አልተሳካም፣ ስለዚህ ምን ባደርግ የተሻለ ነው? ያ ነገርስ ያልተሳካበት ምክንያት ምንድን ነው? በሚቀጥለው ምን ባስተካክል በዛ ነገር ላይ ስኬታማ መሆን እችላለሁ ብሎ ራስን መጠየቅ የእድገት አስተሳሰብን እንድናጎለብት ይረዳናል። ሶስተኛ፣ ወደምትፈልጉበት ቦታ ለመድረስ ብዙ ወደ ኋላ የሚጎትቱ ነገሮች እንዳሉ መገንዘብ።
እዚህ ጋር ሁላችንም መገንዘብ ያለብን ነገር አንድን ነገር ለማሳካት በምናደርገው ጉዞ ላይ ብዙ የሚያበሳጩ፣ ወደኋላ የሚጎትቱ ወይም ውድቀቶች ሊያጋጥሙን እንደሚችሉና ይህም አንዱ መሰረታዊ የተፈጥሮ ሕግ እንደሆነ መረዳት ነው። ቶማስ ኤዲሰን አሁን የምንጠቀምበትን አምፖል ለመስራት ብዙ ውድቀቶችን አስተናግዷል። ታዋቂዋ የ talk show አዘጋጅ ኦፕራ ዊንፍሬ አሁን ያለችበት ደረጃ ከመድረሷ በፊት ብዙ ወደኋላ የሚጎትቱ ነገሮች አጋጥሟታል። እናንተም አሁን ያሳካችኋቸውን ነገሮች ለማሳካት ብዙ ወደኋላ የሚጎትቱ ነገሮች በማለፍና ተስፋ ሳትቆርጡ በመሞከራችሁ ሊሆን ይችላል። ውድቀቶቻችን የሚያሳፍሩና የሚያሸማቅቁን ነገሮች መሆን የለባቸውም። ዋናው ነገር ከዛ ውድቀት በመማርና ለወደፊት በማስተካከል ወደፊት መራመድ ነው። አራተኛ፣ ጥያቄን ለመጠየቅ አለመፍራት። የእድገት ወይም growth mindset ያላቸው ሰዎች ከሚያሳዩት ባህሪ አንዱ ጥያቄን ለመጠየቅ አለመፍራታቸው ነው። በእርግጥ አንዳንዴ በማናውቃቸው ነገሮች ዙሪያ ጥያቄን ልንጠይቅ እንችል ይሆናል። ነገር ግን የእድገት አስተሳሰብ ያላቸው ሰዎች አንድን ጥያቄ በመጠየቃቸው ምክንያት ሰዎች ምን ይሉኛል ወይም የማይረባ ጥያቄ እንደጠየቅኩ አድርገው ያስባሉ ብሎ አይጨነቁም። አንድን ጥያቄ ስትጠይቁ ሌሎች ስለሚያስቧቸው ነገሮች ከመጨነቅ ይልቅ ትኩረታችሁን ከምታገኟቸው መልሶች ለመማርና ራስን ለመለወጥ ዝግጁ ብናደርግ የተሻለ ተጠቃሚዎች እንሆናለን። ሰው እንደመሆናችን መጠን ሁሉንም ነገር ልናውቅ አንችልም፣ ወይም ሁሉንም በራሳችን መፍታት አንችልም። ስለዚህ ጥያቄ ለሚሆንባችሁ ነገሮች ሌሎችን ለመጠየቅና ለመማር ጥረት ማድረግ አስፈላጊ ነው። የማይገባንን ነገሮች መጠየቅም ትልቁ ለመለወጥና ለማደግ የሚፈልጉ ሰዎች ባህሪ ነው። የመጽሐፉ ጸሐፊ እንደምትለውም ትክክለኛ በራስ መተማመን ማለት አዲስን ነገር ለማወቅና ለመቀበል ብሎም ከለውጥ ጋር አብሮ ለመሄድ ያለን ድፍረት ነው። አእምሯችንም ለለውጥና ለእድገት ዝግጁ መሆኑ የሚለካው አዲስን ነገር ለማወቅና ለመጠየቅ ዝግጁ በሆነው ልክ ነው ትለናለች። አምስተኛ፣ ፈታኝ ነገሮችን መጋፈጥ። የእድገት ወይም growth mindset ያላቸው ሰዎች አንድን ነገር መማርና የፈለጉትንም ነገር ማሳካት እንደሚችሉ ትልቅ እምነት አላቸው። በተቃራኒው fixed mindset ያላቸው ሰዎች ደግሞ የሚፈልጓቸውን ነገሮች ማሳካት እንደማይችሉ ሊያምኑ ይችላሉ። ከውስን ወይም fixed mindset ለመውጣትና የምንፈልጋቸውን ነገሮች ማሳካት ከፈለግንም ፈታኝ የሆኑ ነገሮችን መጋፈጥ መቻል አስፈላጊ ነው። በህይወታችን ከባድ የምንላቸውን ነገሮች ለመጋፈጥ ስናስብ በመጀመሪያ ትንሽና ቀላል ከሆኑት በመጀመር ያንንም ማሳካት ስንችል ከበፊቱ የተወሰነ ከበድ ወዳለው በመሸጋገር ከጊዜ በኋላም ደረጃውን እየጨመርን በፊት እንደ ከባድ የምናያቸውን ነገሮች በቀላሉ እንድናሳካና ያለንንም ችሎታና አቅም upgrade እንድናደርግ ይረዳናል። በአጠቃላይ የ growth ወይም የእድገት እሳቤ ካለን የፈለግነውን ነገር ማሳካት እንድንችል እድልን ይፈጥርልናል። በተቃራኒው የ fixed mindset ወይም ውስን እሳቤ ካለን ካለንበት ቦታ ለመውጣትና ትልቅ ነገር ለማሳካት ከባድና የማይቻል መስሎ ሊታየን ይችላል። ስለዚህ እነዚህን ከላይ የተጠቀሱትን አምስት ወሳኝ ነገሮች በመተግበር ያለንን ውስን እሳቤ በመለወጥ የእድገትና የመሻሻል እሳቤን ማጎልበት እንድንችል ይረዳናል። ለዛሬ Mindset በተሰኘው መጽሐፍ ዙሪያ ስለ growth እና fixed mindset ይዤላችሁ የመጣሁት ይህን ይመስል ነበር። ከቪዲዮም ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። ቪዲዮንም ከተጠቀማችሁበት ለሌሎች share እና like ማድረጋችሁን አትርሱ። ሙሉ መጽሐፉንም ሄዳችሁ ማንበብ ከፈለጋችሁ የመጽሐፉን soft copy description box ውስጥ የሚገኘውን የቴሌግራም link በመጫን ገብታችሁ ማውረድ ትችላላችሁ። በሚቀጥለው በተመሳሳይ አስተማሪ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ መልካም ቀን።